አንዳንድ ሰዎች ማለት ነው ምን ነው አብርሽን ማለት ነው ጠቅልለን እኛ ካላጎረስንህ አላችሁትስ? እና የዚህ መጠየቅ ለዚህ ለምን ደለተ ሳይሆን ጥያቄ ለአብርሽ መጠየቅ ሳይሆን ሄዳችሁ ለተንቢ ቤቷ live ከፍታ በተቀመጠችበት ሰዓት ያን ሁሉ ስታሽቃብጡላት አንቺ ጀግና ነሽ የተለያየ ነገር ከምትጠቀሙ ማለት ነው እውነተኛ ትክክለኛ ፈራጂ ከሆናችሁ ሄዳችሁ ለለምለም ፍቅርና አብርሽ ለምንድን ነው እንደዚህ ነገር ሊዋሹ የሰጠሻቸው? ለምን ፈቀድሽላቸው ብላችሁ ለተንቢ ጥያቄ ያቀርቡላት። እዚህ ጋር ለአብርሽ አይደለም። አብርሽ ማለት እኔ እንጃ ምን ንገራቸው። አብርሽ በጣም ጀግና ወንድ፣ በዝምታ ገዳይ፣ ቡታጀራ YouTuber በሙሉ ማለት ነው አብርሽ ነው የሚያንቀሳቅሳቸው ማለት ነው። አንድ ቀን ወጥቶ እንኳን አይናገርም። ሁላችንም በአብርሽና በሩታ እንደምንንቀሳቀስ ታውቃላችሁ። ከትልቅ YouTube ጀምሮ እስከ ትንሽ YouTube ማለት ነው። ወይስ ግዴታ እናንተ አብርሽ እየመጣ እንደ ማንኛውም ሰው እያለቃቀሰ እንደዚህ ተብያለሁ፣ እንደዚህ ተበድያለሁ፣ እንደዚህ ተውን ብሎኛል እንዲህ ነው የምትፈልጉት? እሱ ደግሞ እንደዚህ ነገር አልተሰጠውም፣ ስጦታውም አይደለም። በእንደዚህ በእንደዚህ ነገር አይነካካውም። ሲቀጥል እኔ የምለው ነገር ለምን ፍቅር አልተሰደበች ነው አይደል? ለምን ፍቅር አልተቀጠቀጠችም? ለምን ህዝቡ አልጮኸባትም ነው። እኛ ደግሞ ነገም ዛሬም ሆን በሴት ልጅ ላይ ምንጮህበት ምንም አይነት አላማ የለንም። ሁሌም ከፍቅር ጎንነን ማለት ነው። አታቃጥሉ፣ አታሽቃብጡ ማለት ነው። እና ሴት ልጅ ናት ስታለቅስ ማንም ሊፈቅድላት አይችልም። ዛሬ more እንኳን ሩታ እየተረገጠች እየተሰደበች እያለ ህዝቡ ሁሉ ማለት ነው ከፍቅር ጎን ሆኖ ነው የሚያግዛት። የአብርሽ ደጋፊ፣ የሩታ ደጋፊ፣ የተለያየ ደጋፊ የፍቅርን YouTube ቻናሏን share share እያረግን ነው ሁላችንም ማለት ነው። እናንተ አሁን አብርሽና ሩታ ፍቅርን ለማስጣላት ነው ወይስ አላማችሁ ምንድን ነው? ምንድን ነው የምትፈልጉት እናንተ ግን? አንዳንድ ሰዎች ለምንድን ነው ግን ፍቅር ሰውን ፍቅር ሆኖ በአንድነት ተስማምቶ ሊኖር ማትፈልጉት? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ እና አብርሽን መሆን አትችሉም። አብርሽ ማለት ስንት ወጣት አፍርቷል። ስንት YouTube ከፍቶ ሰጥቷል። ስንት ሰው አሳድጉ እያለ እየለመነ more እንኳን እስከ ዛሬ ድረስ ራሱን ዝቅ አድርጎ ለሰው ነው የሚኖረው ማለት ነው። እናንተ ሰርቶ የሚያሰራውን ሰው ለምንድን ነው የማትወዱት? ይደለት ምን አገባችሁኝ እናንተ። አይደለም አንድ ቪዲዮ ሙሉ በሙሉ ቪዲዮ YouTube ኡን አይደለትም። ይሄ የራሱ መብት ነው። ራሱ ይጠቅመኛል ካለ ያስቀምጥ፣ ይጎዳኛል ካለ መደለት መብቱ ነው። ነገር ግን ነገር አታባዙ። እውነት እኛ ሀበሻ ስንባል ማለት ነው ለዚህ እኮ ነው የማያልፍልን። ከምሬ ነው የምላችሁ። በሰው ሀገር የምንሞት እኛ፣ የምንሰደብ እኛ፣ የምንቀጠቀጥ እኛ፣ መዳሞች ራሱ ዝቅ አድርገው የሚያዩን እኛ። ለምን? እኛ ክፉ ስለሆን ማለት ነው። መልካምን ነገር መስራት ስለማንችልበት፣ ጥሩ ነገር ማድረግ ስለማንችልበት። እናንተ አሁን ቆይ እኔ በጣም ነው የገረመኝ፣ እውነቴ ነው የምላችሁ። ይህንን ቪዲዮ ተደለተ አልተደለተ ምን ፈለገ ይላችሁ እዛ ቪዲዮ ውስጥ ምን ትሰራላችሁ? ወይስ ግዴታ ሰውን መሳደብ አለብን? ግዴታ ፍቅርን ይሄንን ነገር ለምን ዋሸሽ እየማልሽ እንደዚህ እያልሽ ማለት ነበረብን? ሴት ልጅ እኮ ናት ለምን ትባል? ሲቀጥል ፍቅር ራሷ ዛሬ አብርሽን ጥፋተኛ አድርጋችሁ የምታዩት ፍቅር ራሱ ጥፋት አለባት። ክብሯን መጠበቅ ነበረባት በሳቱ። ይሄንን ነገር ለምለም አምጥታ ስትሰጣት አይ እኔ ለሙዬ አልፈልግም፣ እንደዚህ ነገር መተወን አልችልም፣ ከአብርሽ ጋር እንዲህ መሆን አልችልም፣ ለአብርሽ ካጠገቡ የቆመች ፍቅረኛ ነፂ ያለች እያየች ነው እየቀረጽ ከእሷ ጋር ይስራ ብላ መሄድ ትችል ነበር። ግዴታ በቃ እናንተ ሆዳችን የያዘው ነገር ለምን አውጥታችሁ አትናገሩም? እባካችሁ አብርሽን ተዉት፣ በቃ ተፋቱት። ሁላቸውም ተስማምተው ፈቅደው ወደው የሰሩት ነገር ነው። አብርሽም ወደ እንኳን ለፍቅር ወደኋላ አላለባትም። ዩቱባ ሲቀዘቅዝ እሱ ራሱ ዝቅ አድርጎ ከእሷ ጋር እየሰራ ነበር። ማን ነው YouTube ያመጣት? በመጀመሪያ ናይ YouTube ስሪ ብሎ ራሱ አብርሽ ነው ያመጣት። አብርሽ እየደገፋት ነበረ። ምክንያቱም እንደ ማንኛውም ዝም ብሏት አላለፈም። አብርሽና ፍቅር ሲመጡ እኛ ለአብርሽ ስንት ነገር ነው ያልነው፣ ስንት ሰድበነዋል። እስከ አባቱ ድረስ ነው የሰደብነው። ከእግር እስከ ጭንቅላቱ ነው የሰደብነው አብርሽን ማለት ነው። ዛሬ በቃ ይሄንን ነገር ተፈጠረ እንኳን ተፈጠረ እንኳንም ተደለተ፣ ጀግና ነው። እንደውም በዚሁ አጋጣሚ ማለት ነው እውነት አብርሽን አለማድነቅ ንፍግና ነው። በጣም ጎበዝ ልጅ ነው። እሱ ባመጣው idea አምጥቶ ልኩስ እያደረጋል ሚዲያ ላይ በቃ ሁሉም ኮፒ እያደረገ ነው የሚሰራው። አብርሽ ባይኖር ማለት ነው እውነቴ ነው የምልሽ ሚዲያው እንደዚህ አይኖርም። More እንኳን የተንቢ ልንገራችሁና የተንቢ አይደለም ለአብርሽ YouTube ከፍታ የሰጠችው፣ አብርሽ ግን አድጎ ለዚህ ደረጃ ደርሶ የተንቢንም እያንቀሳቀሰ ነው። ባሽሙር እያደረገች ነው በአብርሽ idea እየመጣች ወሬዋን የምትለፈልፈው። ግዴታ ለምን ሰው ተዋደደ፣ ለምን ተፋቀረ፣ ለምን አንድነት ሆነ የምትሉ ሰዎች እረፉ። እውነት ስነ ስርዓታችሁን ያዙ። በዚህ ልክ ጥላቻ ይብቃል። በቃ በእኛ አያምርብንም። አሁን አብርሽና ሩታ ፍቅርን ለማጣላት ወይም ደግሞ ፍቅርና አብርሽን አንድ ላይ ለማድረግ እኔ አላማችሁ አልገባኝም። ምን ሊገባኝም አልቻለም። እውነት በአንዳንድ ሰው ዝም ብሎ በሚሰራው በራሱ ጊዜ ሆነ ብሎ በሚራመድ ሰው ላይ የሆነ እናንተ እኔ የበላይ ነኝ እያላችሁ አትረማዱ። በአብርሽ ላይ ደግሞ የበላይ ነኝ ማለት ማንም አይችልም። የሁላችንም በላይ ማለት አብርሽ ነው። ልንገራችሁ ነው ማለት ነው። ማይበገር አንድ ቀን መልስ ወጥቶ ማይሰጠው ማለት ነው። እስቲ አብርሽ በማን idea ነው የሚንቀሳቀሰው ንገሩኝ። ራሱ ዝቅ አድርጎ፣ ሚስቱን ዝቅ አድርጎ፣ ቤተሰቡን ዝቅ አድርጎ፣ ሁሉ ነገሩ ዝቅ አድርጎ እኮ ነው ለሰው እያለ ነው የሚሰራው። ገብታችኋል አይደል? እንዲ አብርሽ በማን idea copy አድርጎ ሲሰራ አይታችሁ ታውቃላችሁ? በራሱ ህይወት ነው የሚራመደው። በራሱ ጭንቅላት ነው ሰርቶ የሚያመጣው ማለት ነው። አብርሽ ምን የደበቀው ነገር አለ? በሚዲያ ሲገዛ እያሳየ፣ ሲለብስ እያሳየ፣ ሲያገባ እያሳየ ምን የደበቀ ነገር አለ በእናንተ? እኛ የመዳም ቅመሞች እውነቴ ነው ምላችሁ፣ እኔ አብርሽና ሩታ ከመጡ በኋላ እኔ ማንነቴን እንዳወቅኩ፣ እንዴት ተሰርቶ ብር እንዴት እንደሚገኝ፣ እንዴት እንደምትለወጡ በአብርሽና በሩታ ነው ያየሁት። ከዚህ በፊት ትልልቅ YouTuber ኦች አሉ። አንድ ቀን ወጥተው ማለት ነው ለ YouTube ለአንድ ሰው YouTube ከፍተው ሲያስተዋውቁ አይታችሁ ታውቃላችሁ? ከምሬ ነው ሙላችሁ። YouTube ማለት YouTube ለመክፈት ማለት ነው አንድ ሰው ስንት እንደሚጠይቅ ብታውቁ ከ30 ከ40 ሺህ ብር በላይ ነው የሚጠይቁት ማለት ነው። ልንገራችሁ ነው። አብርሽ እንኳን 5 ሳንቲም አይፈልግም። የስደት እህቶቹን እያስቸገረ ያሁኑን አትዩ። ብዙ መልካም ነገሮች ሰርተዋል አብርሽ። ዛሬ ቪዲዮ ስለደለተ ለምን ተደለተ? እናንተ ምን ቤት ናችሁ እንዴ? በህይወቱ እኮ ነው ያስደሰተውን ነገር ማድረግ፣ ያላስደሰተውን ነገር መተው። ምን አስባችሁ ነው እናንተስ? እንኳንም ደለተ። እውነቴ ነው የምልሽ ጀግና ነው። እንደውም እናንተን ማለት ነው እንደዚህ ካልተደረጋችሁ ቦታ አትስገቡም ማለት ነው። አብርሽ እኮ ለምኖ በግድ ቪዲዮን እዩልኝ፣ በግድ አንሸራሽሩልኝ፣ በግድ የኔን ስም ጥሩልኝ አላለም። ከዚህም በፊት ተናግረዋል አብርሽ ማለት ነው። እኔን የወደደኝ፣ እኔ የሚያደንቀኝ፣ እኔ ለእኔ ፍላጎት ያለው YouTube ኤን መከታተል ይችላል፣ ያለበለዚያ more እንኳን subscribe አንስታችሁ ማውጣት ትችላላችሁ ብለዋል። እንዴ እንደ ቁንጫ እኮ እየተከታተላችሁ እየተከታተላችሁ አብርሽ ዛሬ ምን አረገ? ቪዲዮ ደለተ፣ አብርሽ የተዋለ፣ አብርሽ ምን ዋሸ? ምና ምነው እንደ ማንኛውም YouTuber ነው የሚሰራው አብርሽ። ስሙ ስለሚገናነን ነው፣ ስሙ ስለሚጣፍጣችሁ ነው እንጂ ከ YouTuber የተለየ ነገር ማንም የሚሰራ ነገር የለም። አብርሽ ብቻ አይደለም በቡታጀራ YouTuber ኦች ሲዋሽ የከረመው፣ ሁሉም እያባ አንድ በአንዱ ሲዋሽ ነው የከረመው። ማን ንጹህ አለ? እስቲ ንጹህ የሆነ ሰው ይሄ YouTuber ንጹህ ነው ምንም ነገር አይዋሽም ብላችሁ አምጡ። ሁሉም ድራማ እየሰራ ነበረ። አሁን ነው ህዝቡ የነቃባቸው እንጂ ማናቸው ትክክለኛ መንገድ እየሄዱ አልነበረም። በውሸት የተሞሉ ናቸው ሁላቸውም። ዛሬ ግን የአብርሽ ስም መራራ ሊሆን የሩታ ስም መራራ ሊሆን አይገባም። ናም እያንዳንድሽ ማለት ነው አብርሽን እጥላለሁ ስትይ እውነቴ ነው የምልሽ የራሳችሁን ህይወት አትጣሉ፣ ስለ ራሳችሁ ኖሩ። አብርሽ ምንም ምንም ተደረገ ማለት ነው አብርሽ አብርሽ ነው። ምንም ነገር የሚለውጠው የሚቀይረውም ነገር የለም። ግን መልካምነት ለራሳችሁ ነው። መልካም ሁኑ፣ ጥሩ ሁኑ፣ ጥሩ ነገር ስሩ። አብርሽ more እንኳን ቢያጠፋ ለመሸፋፈን ሞክሩ ማለት ነው። በቃ ግዴታ አብርሽ አንድ ነገር አመጣ ለምን ስሙን አልቀብርም ለምን እንደዚህ በጣም የምታስጠሉ ልጆች አላችሁ። እውነት በዚህን ያክል ወንድም እንደሌላችሁ family እንደሌላችሁ የምታዩ ብዙዋችሁ አላችሁ። በዚህ ልክ ደግሞ በጣም ያስጠላል፣ በጣም ይደብራል። እውነት በቃ አብርሽ ይስራ፣ ሰርቶም ደግሞ እኛም እንሰራለን። መከር ነው ከዚህ ነገር ተመለሳ ነዋ። ያልመለስም ካለ በቃ በሰራው ባለውን በአሁን ሰዓት የሚሰራው ነገር እንደዚህ ነገር ትሰራለህ መጥፎ ነገር ብላችሁ ማስተማር ትችላላችሁ። ነገር ግን የ2 ዓመት የ3 ዓመት ቪዲዮ እየፈለፈላችሁ አብርሽ ለምን ቪዲዮ ደለተ እንዴ? ምን ያገባዋል? መብቱ እኮ ነው፣ ስልኩ እኮ ነው። እንደፈለገ ማድረግ የእሱ መብት ነው፣ የእሱ ምርጫ ነው። እንዴ ዛሬ በህይወት ውስጥ መግባት ማንም አይችልም፣ ማናችንም አንችልም። ሁላችንም የራሳችን ህይወት ነው የምንኖረው። ስለዚህ ባካችሁ ህይወታችሁ ኖሩ፣ ለሰው ሳትኖሩ ለአብርሽ ሳትኖሩ ማለት ነው፣ ለራሳችሁ ኖሩ እና መልካም ነገር ለራስ ነው፣ አይከፈልበት።